መዘምራኖችና እህታችን ግን ኦልሬዲ የኔ ስብከት ጨርሰዋለች። ግን እግዚአብሔር በልቤ የተናገረኝን፣ ለእኔ የተናገረኝን፣ አክቹዋሊ ለብዙዎቻችሁ ላይሆን ይችላል፣ ለእኔ ግን ስለተናገረኝ እናገረዋለሁ። ጌታ ይመስገን። ለእኔ እንደኔ ደግሞ እዚህ ስፍራ አትጠፉምና ጌታ ይመስገን። ቶሎ ብለን መዝሙረ ዳዊት 22 ቁጥር 3 ላይ ያለውን እናየዋለን። እንደዚህ ደግሞ ይላል። ፓስተር በማንበብ ከተባበርከኝ በጣም ጥሩ ነው። ፓስተር ሚኪ፣ መዝሙር ዳዊት 22 ቁጥር 3። ጌታ ይመስገን። አሜን። ምክንያቱም ልለው ያሰብኩት ውስጤ ላይ ያለው እግዚአብሔር የተናገረኝ ሁሉም ነው የዘመሩትና እህታችን እያለች ነበረ። ቢኖርም ባይኖርም፣ ነገርም ቢሆንም ባይሆንም፣ ቢሞላም ባይሞላም በመጠባበቂያ ላይ ሆኜ እግዚአብሔርን አመሰግነዋለሁ እያለች ነበረ። ከዛ ላይ ደግሞ እልፍ እልፍ ሺህ ጊዜ ሺህ እግዚአብሔርን፣ ዋው፣ የሚገርም ነገር ነው። እና ጀስት ሜሴጁን ስንሰማው እናየዋለን፣ ግን በጣም የሚገርም ነገር ነው። ጌታ ይመስገን። እንደዚህ ይላል የእግዚአብሔር ቃል። እሺ።
በጌታ ስም አነባለሁ። አንተ ግን ቅዱሱ ነጋሲ የእስራኤልም ምስጋና ነህ። አባቶቻችን በአንተ ታመኑ፣ ተማመኑብህ፣ አንተም ታደግካቸው።
ጌታ ይመስገን። በዚህኛው ትርጉም በእኔ ላይ ያለው በእስራኤል የተመሰገንክ አንተ ቅዱስ በቅድስና ትኖራለህ የሚል ነው የፈለኩት ሀሳቡ። በእስራኤል የተመሰገንክ ይላል። በትግርኛው ብማህሌት እስራኤል እትነብር ቅዱስ እግዚኣብሔር ነው የሚለው። ግን በጣም የልቤን ነገር የገለጸልኝ ግን በአራማይክ ባይብል መጽሐፍ ላይ ያገኘሁት እንደዚህ ይላል፣ "You are the holy and Israel sat in your glory" ይላል። ህዝብህ በክብር ላይ ተቀምጧል ይላል። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። ዛሬ የምናየው ምስጋና የሚል ነው። ምስጋና ባይ ዘ ወይ በአማርኛውም በትግርኛው ምስጋና ብቻ ነው የሚለው፣ ግን በእንግሊዝኛው በሁለት ነው የሚከፍለው። አንደኛው ታንክስ ይለዋል፣ ታንክ ይለዋል። አንደኛው ደግሞ ፕሬዝ ይለዋል። ዛሬ የምናየው ታንክ የሚለው አይደለም። ታንክ የሚለው ምንድን ነው? ሲደረግልህ የምታቀርበው ነገር፣ የምታደርገው ነገር ነው። ፕሬዝ ግን ቢደረግልህ ባይደረግልህ፣ ቢሆን ባይሆን፣ ቢሞላ ባይሞላ እግዚአብሔር ስለሆነ ብቻ ሃሌሉያ ታመሰግነዋለህ። ክብር ለእግዚአብሔር ይሁን። በቃ ታከብረዋለህ። ኢየሱስ ክርስቶስ ጌታ ነው። ኧረ ኢየሱስ ክርስቶስ ጌታ ነው። ክብር ለእግዚአብሔር ይሁን። ስለዚህ የምናየው ዛሬ በምስጋና መሆን ዋስትና ያለው ስፍራ የሚል ነው የምናየው። በምስጋና መሆን ዋስትና ያለው ስፍራ። አይ ቲንክ አሮው እዚህ ጋር በደንብ አይታይም። ሌላ ውስጥ ይቀይረው ቤን፣ ምክንያቱም ይሄ ጥሩ፣ አዎ፣ በቃ ይሄን ነው የፈለግኩት። በምስጋና መሆን ዋስትና ያለው ስፍራ፣ ዋስትና ያለው ስፍራ መሆን በምስጋና። ኢየሱስ ክርስቶስ ጌታ ነው። በጎን ያለው ነካ አድርገውና ያው ሁልጊዜ እንደምናደርገው ወንድሜ በሉት፣ በምስጋና መሆን ዋስትና ያለው ስፍራ ነው በለው። ከዛ ደግሞ ዋስትና ያለው ስፍራ መሆን በምስጋና፣ ማመስገን አይደለም፣ መሆን። ፕሬዝ ጋድ። ማመስገንና በምስጋና መሆን ይለያያል። ስለዚህ ኤኒባዲ፣ ሁሉም ሰው የሚፈልገው ምንድን ነው ካላችሁ ሴኪሪቲ ነው። ሴኪርድ መሆን ይፈልጋል። ለምንድን ነው ሰው ኢንሹራንስ የሚገባው? የመኪና ኢንሹራንስ አለ፣ የቤት ኢንሹራንስ አለ፣ የህይወት ኢንሹራንስ አለ፣ የብዙ አይነት ኢንሹራንስ አለ። ኤኒዌይ የሞባይል ኢንሹራንስ አለ፣ የእሳት ኢንሹራንስ አለ፣ የቤት ኢንሹራንስ አለ፣ የእንስሳ ኢንሹራንስ አለ፣ የማንኛውም ኢንሹራንስ አለ። ለምንድን ነው ኢንሹራንስ የሚያስፈልገው ካላችሁ፣ ሴኪር መሆን ይፈልጋል፣ ዋስትና ይፈልጋል፣ ወይ አስተማማኝ የሆነ ነገር ይፈልጋል። እንግዲያውስ የእግዚአብሔር ሐሳብ የሚለን እግዚአብሔር ስላደረገልን ማመስገን ሳይሆን ዋስትና ያለው ህይወት እግዚአብሔር እግዚአብሔር ስለሆነ ስናመሰግነው ወይ ደግሞ ፕሬዝ ስናደርገው ያ ስፍራ የዋስትና ስፍራ ነው። ኢንሹርድ የሆነ ስፍራ ነው። ክብር ለእግዚአብሔር ይሁን። ኧረ ኢየሱስ ክርስቶስ ጌታ ነው። ምክንያቱም እግዚአብሔር የሚኖረው፣ የሚቀመጠው በሌላ ስፍራ በህዝቡ ምስጋና ላይ የሚቀመጥ ነው የሚለው።
ክብር ለእግዚአብሔር ይሁን። አንተ በታች ነው ያለኸው፣ እሱ ደግሞ በእኛ ምስጋና ላይ ነው የሚቀመጠው። Which means እኛ የእግዚአብሔር መቀመጫ ዝፋን ነን ማለት ነው። በምን ስንሆን ነው ግን? በፕሬዝ ስንሆን። አሁን ብዙ ጊዜ ታንክ ነው የምናደርገው። ሲደረግልን በቃ ቀውጢ ነው የምናደርገው ነገሮች። ያ ሲደረግልን የምናመጣው ነገር ምንድን ነው መሰላችሁ? እሱ አይደለም እግዚአብሔር የሚቀመጥበት ስፍራ ወይ የሚኖርበት ስፍራ፣ ኢንሃቢት የሚያደርግበት ስፍራ የት ነው መሰላችሁ? ሲደረግም ሳይደረግም፣ ሲሆንም ሳይሆንም፣ ቢሞላም ባይሞላም የምናመሰግነው ምስጋና፣ የምንሰጠው ለእግዚአብሔር ፕሬዝ፣ ያ የእግዚአብሔር መቀመጫ ነው፣ ወይም የክብር ስፍራ እሱ ነው። ክብር ለእግዚአብሔር ይሁን። እያንዳንዳችን ደግሞ በክብር ስፍራ መኖር የማይፈልግ ነገር የለም። ምክንያቱም እዛ ሴኩሪቲ ያለበት ስፍራ ስለሆነ፣ ዋስትና ያለበት ስፍራ ስለሆነ። By the way ምስጋና የሚለው ቃል ራሱ ካየነው ይሁዳ የሚለው ስም ምስጋና ማለት ነው። ዘፍጥረት 29 ላይ ሄዳችሁ ካያችሁ ይሁዳ አራተኛው የልያ ወይ ደግሞ ያዕቆብ ልጅ ነው። ስሙ ምን ብላ ነው ያወጣችው? በቃ እግዚአብሔርን አመሰገንኩት ብላ ይሁዳ ብላ ጠራችው ይላል። ኢየሱስ ክርስቶስ ደግሞ የሚገርም ነገር ነው። ለዘላለም እንዲኖር፣ ስሙም በዛ ላይ እንዲጠራ፣ ለዘላለም እንዲኖርበት የመረጠው ስፍራና ቦታ ደግሞ ምንድን ነው? ይሁዳ ነው። ይሁዳን መረጠ። የሚገርማችሁ ነገር mess up ያደረገ ሰው ነው ይሁዳ። ይሁዳ ከልጁ ሚስት ወልዶ ከዛ በኋላ ፋሬስ ተወለደ። እንትን የሆነ ሰው ነው። ግን እግዚአብሔር once he choose በዛው መኖር መረጠ። የእግዚአብሔር ስፍራ መቀመጫ ወይ ደግሞ የኛ መኖሪያ፣ የክብር መኖሪያ ምንድን ነው? ምስጋና ነው። ዋስትና አለው። ስለዚህ the only ዋስትና ያለው ህይወትና ስፍራ በምስጋና መሆን ነው። አሁን ይሄ ምስጋና ደግሞ በዚህ በእንግሊዝኛው ነው የምናየው ዛሬ፣ ፕሬዙን ነው እያልን ያለ ነው። የትኛው ምስጋና? ፕሬዝ ያለበት፣ ከሁኔታ የወጣ ማለት ነው። መዝሙረ ዳዊት 116:17 ላይ እንደዚህ የሚል ቃል እናገኛለን። የምስጋናን መስዋዕት እንሰዋ የሚል አለ እዛ ላይ። እዛ ላይ ምንድን ነው የሚለው? እስቲ በእንግሊዝኛው የፕሬዝ ሳክሪፋይ እናድርግ። የፕሬዝ ሳክሪፋይ። ስለዚህ ፕሬዝ ከባድ ነው ማለት ነው። ቀላል አይደለም። ፕሬዝ ማድረግ ከሁኔታ ውጭ ነዋ። ታንክ ማድረግ ግን ቀላል ነው። ሲደረግልህ ማመስገን ትችላለህ። አቅም አለ፣ ጉልበት አለ። ፕሬዝ ለማድረግ ግን በጣም ከባድ ነው። ሳክሪፊሽን ይጠይቀዋል። ከማንነት መውጣት ይጠይቀዋል። ከሁኔታ መውጣት ይጠይቀዋል። ከከበበህ ነገር መውጣት ይጠይቀዋል። የከበበህ ነገር መካድ ይጠይቀዋል። የከበበህ ነገር ምን ማድረግ አለብህ? መካድ አለብህ። ከዛ ውጭ ነው መሆን ያለብህ። ስለዚህ ሳክሪፋይ ያለው ነው ፕሬዝ። ወይም ስትደሰት አይደለም፣ ደስ ሲልህ አይደለም፣ ወይም ነገሮች ሙሉ ሲሆኑ አይደለም፣ ጎደሎ እያለም ማለት ነው። ስለዚህ ያንን እያለ ማመስገን ወይ ደግሞ ፕሬዝ መስጠት ማለት መስዋዕትነትን ይጠይቃል። ስለዚህ መስዋዕት መስዋዕት ስንል ብዙ ጊዜ እንትን ነው፣ በቃ ቀላል ነው የሚመስለን። ከቤት መጥተን እዚህ ጋር ማምለክ ነው የሚመስለን። No, everywhere ነው ያለንበት ስፍራ። ቅድም እያለን ነበረ። By the way መልእክቱ አንድ አይነት ሀሳብ ነው። መሆን የሚለው አንድ አይነት ሀሳብ ነው እያየን ያለ ነው። ስለዚህ ቀላል ነገር አይደለም። ስለዚህ የምስጋናን መስዋዕት ደግሞ መቼ ነው ማድረግ ያለብን ካልን ተሰሎንቄ ምዕራፍ 5:10 ላይ ሐዋርያ ጳውሎስ ሲናገር እዛ ላይ ሁል ጊዜ ነው። የታይም ፍሬም የለውም። የታይም ገደብ የለውም ፕሬዝ ለመስጠት። Which means ከሁኔታችን ጋር ከመሆንና አለመሆን፣ ከመሙላትና አለመሙላት ሁል ጊዜ ይህ ለእናንተ የእግዚአብሔር ፍቃድ ነውና ይላል። የሚገርም ነገር ሁል ጊዜ ይህ ለእናንተ የእግዚአብሔር ፈቃድ ነውና።
ለእግዚአብሔር ሁል ጊዜ ምን አድርጉት? Give him praise ይላል። ሃሌሉያ። ምን ስጡት? Praise ስጡት ሁሉ ጊዜ። ስለዚህ በ any situation ውስጥ ሆነን ዋስትና ያለው ህይወት መኖር ካለብን በሁሉም ቦታ በሁሉም ስፍራ ሁል ጊዜ ምን መስጠት አለብን? Praise መስጠት አለብን። ሃሌሉያ። ምስጋና። Secure place እዛ ነው። Security ያለበት ስፍራ እዛ ነው። ሁል ጊዜ ማመስገን። የሚገርም ነገር በመጽሐፍ ቅዱስ ላይ የዚህ ሐሳብ መግለጽ የሚችል መዝሙረ ዳዊት 34 ቁጥር 1 ያለው ነው። ዳዊት ሸሽቶ በሽሽት እያለ፣ በፍርሃት ውስጥ እያለ፣ ራሱን መልኩን በቀየረበት ሁኔታ ወይ ደግሞ በማይመች ሁኔታ ውስጥ እያለ፣ he's anointed already፣ የተቀባ ሰው ነው። የእግዚአብሔር ቅባት ያለበት ሰው ነው። እግዚአብሔር የመረጠው ሰው ነው። እግዚአብሔር እስራኤልን ህዝቡን፣ የተመረጠ ህዝቡን ምን እንዲያደርግ፣ እንዲያስተዳድር የመረጠው ምንድን ነው? ንጉስ ነው። ግን መልኩን ቀየረ። በቃ ከንግስናው በሌላ ሁኔታ ውስጥ እያለ በአዳማ ማለት ነው እንደዚህ ብሎ ተናገረ። መዝሙረ ዳዊት ይሄ this is amazing። 34። በሳኦል በተሳደደ ጊዜ፣ ስደት በበዛበት ወቅት፣ አይገርምም? No፣ ይሄ ስደቴ እስኪያበቃ ድረስ በቃ ምንም አልልም አላለም። እኛ እንደዛ ነው። በቃ ይሄ መከራ በዛ። ታዲያ እግዚአብሔር የሚፈልገው security ያለው ህይወት እንድንኖር መከራህ በበዛበት ጊዜ እግዚአብሔር እናመስግነው። ከዋስትና ካለው ስፍራ መውጣት የለብንም። ዳዊት he chooses, by the way፣ መወሰን፣ ያለ ክርስቶስ ሌላ፣ ያለ ክርስቶስ ወንጌል ሌላ እንዳንሰብክ አይደል? ከወንጌል ውጪ እንዳንል ወሰኑ። በቃ decide, he decide በምስጋና ውስጥ እንዲሆን እንደዚህ አለ። ባሳደደው በአቤሜሌክ ፊት መልኩን በለወጠ ጊዜ፣ መልኩን በለወጠ ጊዜ። የተቀባ ሰው ነው። ቅባት ያለበት ነው። እግዚአብሔር የጠራው ነው። ለእግዚአብሔር ታላቅ ክብር የተመረጠ ሰው ነው። የተለየ ሰው ነው። በእግዚአብሔር ዓይን የታየ ሰው ነው። እንደ ልቤ የተባለ ሰው ነው። አገኘሁት ነው፣ ተገኝቶ already ተመርጦ። ስለዚህ በሽሽት ውስጥ ነው ያለው። አሁን ግን ይህን ሁሉ ነገር እግዚአብሔር ብሎን፣ ብዙ ነገሮች እግዚአብሔር ብሎን እንኳን በተለያየ ነገር ውስጥ መልካችን እንኳን ተለውጦ ቢሆን፣ ሃሌሉያ፣ መሆን ባለብን፣ መኖር ባለብን፣ መቀመጥ ባለብን ስፍራ እንኳን ባንኖር፣ ሃሌሉያ፣ praise him። ነካ አድርጉትና praise him በሉት። ሃሌሉያ። ሁኔታውን አትየው በሉት። ሃሌሉያ። Just praise him በሉት። ሌላ ካባ ለብሰህ ያለው praise him። ሃሌሉያ። ተለውጦ ታየዋለህ። ክብር ለእግዚአብሔር ይሁን። መልኩን በተቀየረ ጊዜ ይላል። ያለበት ነገር ሌላ፣ የተባለበት ነገር ሌላ እኮ ነው ያለው። ታዲያ ምንድን ነው ያደረገው መሰላችሁ? እንደዚህ አለ። እሺ፣ እንደዚህ ብሎ ለእግዚአብሔር አለው፣ እግዚአብሔርን ሁል ጊዜ ባርከዋለሁ አለ። ሃሌሉያ። ኧረ ኢየሱስ ክርስቶስ ጌታ ነው። የመጀመሪያ ምንድን ነው ያለው? እኔ አሁንም እግዚአብሔር ምን አደርገዋለሁ? እባርከዋለሁ። I will bless the Lord at all time. His praise shall be continuously be in my mouth አለ። ሁል ጊዜ፣ ሃሌሉያ፣ የእሱን ምስጋና ባፌ አላቆምም። Continuously without break አለ። ሃሌሉያ። Can you do that? እንደዛ ካደረግን ዋስትና ያለው ስፍራ ላይ ነው ያለው። እንደዚህ ነው እግዚአብሔር የሚፈልገው። ይህ ለእናንተ የእግዚአብሔር ፈቃድ ነው። የእግዚአብሔር ፈቃድ በሁሉም እንድናደርግ ነው፣ እንድናመሰግን ነው። እና እኛ ግን አሁን ደመናውን፣ ንፋሱንም፣ ሁኔታውንም፣ ያለንም የከበበንም የምናልፍበውን እሱን እያየን ነው እናመሰግነው። ብዙ ጊዜ እንደውም ከምስጋና ለቅሶ ነው የሚበዛብን። እግዚአብሔር በምስጋናችን impress አይሆንም። ዋስትና ያለው ህይወት እንድንኖር እግዚአብሔር ይፈልጋል። Praise him፣ አመስግነው። ዝም ብለህ አመስግነው። Just praise him whether you feel it or not።
Praise him። ዳዊት እንደዛ ነው ያለው። እግዚአብሔርን ሁል ጊዜ እባርከዋለሁ፣ ምስጋናውም ዘወትር ባፌ ነው። መቼ ነው ያለው? ይሄ በአማርኛ በጣም ፓወርፉል ነው። ዘወትር፣ በትግርኛው ኩል ጊዜ ይለዋል። ይሄ ዘወትር የሚለው ምንድን ነው? እለት እለት ማለት ነው። Without stop። ግን ያለበት ሁኔታ ማመስገን ያለበት ሁኔታ አይደለም። የምስጋና ስፍራም አይደለም። እንዴ እግዚአብሔር ምን ሆንክ? እንዴ ቀባኸኝ እኮ፣ ቅባቱ የት አለ? እኛ አሁን እንደዛ ነው። ቅባቱ የት አለ የተቀባኸኝ ታዲያ አላለም። ምንም ይሁን ምንም ሁኔታው፣ እኔ ግን እግዚአብሔርን ባፌ፣ ሃሌሉያ፣ አሁንም continuously ምን አደርገዋለሁ? I will praise him። ደግሞ ምስጋናው አለ ባፌ ነው። ጠላት ባፋችን የሚወጣውን ነው እንጂ ግድ የሚለው ያለንበትን ሁኔታ አይደለም ግድ የሚለው። እግዚአብሔር ደግሞ ባፋችን የሚወጣው ነገር ነው ግድ የሚለው። መላእክቶች ደግሞ ግድ የሚላቸው ባፋችን የሚወጣው ነው። ለቃሉ የሚያገለግሉ ነው የሚለው። ለዚህ ዛሬ በአፋችን ምንድን ነው ያለው? ማጉረምረም፣ ማጉረምረም ትርጉም የለውም፣ የትም አይደርስም። ከእግዚአብሔር ጋር አንዳንድ ሰው እንደዚህ ይላል፣ ግብ ግብ ይዣለሁ ከእግዚአብሔር ጋር። ኧረ እባክህ፣ ከእግዚአብሔር ጋር ታግሎ ያሸነፈ ማንም የለም። ከእግዚአብሔር ጋር የሚያዋጣው ምንድን ነው መሰላችሁ? Just praise him። እጆቻችሁ ከፍ አድርጉና I will praise you በሉት። ሃሌሉያ። Your praise is all the time in my mouth. ሃሌሉያ። እስቲ እጆቻችሁን ከፍ አድርጉ፣ አመሰግንሃለሁ በሉት። ሃሌሉያ። አመሰግንሃለሁ። ሃሌሉያ። Just I will praise you። ኢየሱስ ጌታ ነው። አመሰግንሃለሁ ነው ያለው። Whatever the situation is። ከዛ ምን አለ መሰላችሁ? ነፍሴ በእግዚአብሔር ትከብራለች። የክብር ስፍራ ነዋ። The place of glory is praise። ነፍሴ ምን ታደርጋለች አለ። ግን እኮ ያለበት ሁኔታ የክብር ቦታ ነው እንዴ? አይደለም። በዋሻ ላይ፣ በዛ ላይ ደግሞ ፈርቶ ገዳዩ እየፈራ የሚኖር ሰው እኮ ነው። መልኩን ቀይሮ የሄደ እብድ የሆነ ሰው፣ አብዶ፣ የሚገርም ነው። ግን ያ እብደት እንደዛ እንደማይሆን አወቀ። ክብር ለእግዚአብሔር ይሁን። ነገራችን እንዳለው አይሆንም። Just praise him። ሃሌሉያ። ነገርህ እንዳለው አይሆንም። Just praise him። ሃሌሉያ። በዋስትና ስፍራ ብቻ ሁን። ኢየሱስ ክርስቶስ ጌታ ነው። እረ ኢየሱስ ክርስቶስ ጌታ ነው። ስለዚህ I will praise አለ። ሌላ ስፍራ ላይ ሄደን ለዚህ ቃል የሚያጸናልን በዕብራውያን 13 ላይ እንሄድና እንደዚህ ይላል። ጥሩ ነው። አዲስ ኪዳንም ብሉይ ኪዳንም ማየቱ ጥሩ ነው። ምክንያቱም አንዳንድ አዲስ ኪዳን ብቻ፣ ብሉይ ኪዳን ብቻ ከሆነ እንትን ስለሚል ማለት ነው። ስለዚህ እናየዋለን። ዕብራውያን ፓስተር ታነብልኛለህ። 13 ላይ 15 እንደዚህ ይላል። ሁል ጊዜ መሆን ያለበት እንደዚህ ነው።
እንግዲህ ዘውትር ለእግዚአብሔር የምስጋናን መስዋዕት ማለት ለስሙ የሚመሰክሩ
እንግዲህ ቆይ፣ እዚህ ጋር እንግዲህ ይልና ዘወትር የሚለው continuously ነው የሚለው በእንግሊዝኛ continuously። እንግዲህ የኛ ስፍራ እያችሁ continuous በምስጋና መሆን ነው። ለምን? ዋስትና ያለው ህይወት እዛ ላይ ነው። ድል ያለው ህይወት እዛ ላይ ነው። ክብር ለእግዚአብሔር ይሁን። እንግዲህ በዋስትና መኖር እንወስን። Let's decide። እሺ፣ ቀጥል።
እንግዲህ ዘውትር ለእግዚአብሔር የምስጋናን መስዋዕት ማለት ለስሙ የሚመሰክሩ የከንፈሮችን ፍሬ በእርሱ እናቅርብለት።
አይገርምም? ዳዊት እንዳለው ነው። ለስሙ ምን የሚያደርጉ? የሚመሰክሩ። የከንፈሮቻችን ምስጋና፣ praise, the praise of our lips ይለዋል። እናቅርብለት። ክብር ለእግዚአብሔር ይሁን። እንደዚህ ከሆንን በክብር ነው የምንኖረው። ክብር ሲባል by the way መልበስ፣ መጠጣት፣ እንትን ማድረግ ምናምን አይደለም። ከዛ ያለፈ ነው። ክብር ማለት በእግዚአብሔር ሀልወት መኖር ማለት ነው። በእግዚአብሔር ሀልወት ያለ ሰው ደግሞ ምንም ቢሆን ምንም ምንም አያገኘውም። ወንድሜ በሉት፣ ጎን ያለው በእግዚአብሔር ሀልወት ላይ ከሆንክ በሉት፣ ምንም ነገር እንኳን ቢመጣ ላንተ አይደርስብህም በሉት። ሃሌሉያ። በ presence ነው ያለኸዋ። ኧረ ኢየሱስ ክርስቶስ ጌታ ነው። Praise him. Be in the praise. ስለዚህ በአፋችን ምንድን ነው thank ነው የምናደርገው? እግዚአብሔር I thank you ስላበላኸኝ፣ ስለጠጣኸኝ፣ ስለተነሳሁኝ፣ እንደሱ ነው። No, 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 no። Praise መውጣት አለበት። ሃሌሉያ። ብበላም ባልበላም፣ ብጠጣም ባልጠጣም አንተ ምን ላደርግሃለሁ? አመሰግንሃለሁ። ሃሌሉያ። You still, ሃሌሉያ፣ my God ማለት አለብን። አምላኬ ነህ አንተ፣ ይገባሃል። የሚታመኑ ነው የሚለው። የሚታመኑ አንደበቶች ይፈልጋል። በዛ ውስጥ ምን አለ? Security አለ። ዋስትና ያለው ስፍራ እዛ ላይ ነው። መዝሙር 109 እንደዚህ የሚል ቃል እናገኛለን። I will give the Lord praise with my mouth. በአፌ ለእግዚአብሔር ምስጋናን አቀርባለሁ። በአፋችን ምንድን ነው የምንናገረው? ድካም፣ ውድቀት፣ ፍርሃት፣ ሽንፈት ምንድን ነው የምንናገረው? ያ ነው አሁን መቀየር ያለብን። ሁል ጊዜ በአፌ የእግዚአብሔር ምስጋና እናገራለሁ አለ። ሃሌሉያ። ሁሉ ጊዜ። ክብር ለእግዚአብሔር ይሁን። Let's give him praise to be secured. በእግዚአብሔር ፍቃድ ውስጥ ለመኖር። የሚገርመው ነገር አሁን የምናየው በምስጋና ለመኖር መወሰን። ታዲያ በዚህ ምስጋና ድል ካለ፣ ግሎሪ ካለ፣ ክብር ካለ፣ ዋስትና ካለ፣ ታዲያ ምንድን ነው ከኛ የሚጠበቀው? መወሰን። በምስጋና ውስጥ ለመኖር ምን ማድረግ? መወሰን። በመጽሐፍ ቅዱሳችን ሁላችን የምናውቀው ሰው አለ እና በጣም ሳጠናው የኢዮብ በጣም የሚገርም መጽሐፍ ነው። የኢዮብ መጽሐፍ የተጻፈው በእስራኤላውያን ነው። ኢዮብ ራሱ አይደለም የጻፈው መጽሐፉን እና በእስራኤላውያን የተጻፈው። ኢዮብ ይኖርበት የነበረ ስፍራ ደግሞ ኡዝ ይባላል። በኡዝ ሲኖር፣ ኡዝ ደግሞ አሁን ያለችው ጆርዳን ነች። ቢኒ፣ እዚህ ጋር map ኡን ታመጣው፣ maybe just በስዕል የሚገባን አንደኛው አይለችም። እሺ፣ እግዚአብሔር ይመስገን። Anyway፣ እዛ ጋር ካያችሁ ኡዝ የት ጋ ነው? ጆርዳን የሚለው እዛ ታች ላይ አለ። ከዛ ኢራን ደግሞ እዛ ጋር አለ። እና በታች ደግሞ እዚህ ጋር ካያችሁ፣ የመን ካያችሁ እዚህ ጋር የሳባ kingdom የነበረበት ወይ ደግሞ የ kingdom ትልቅ kingdom በዛን ጊዜ የነበረ ነው እና አዎ፣ thank you። ስለዚህ በኡዝ የሚባል አገር አሁን በአሁኗ ጆርዳን እዛ ነበረ የሚኖረው እና ጻድቅ እግዚአብሔር የሚፈራ ሰው እንደነበረ መጽሐፉ ይናገረናል። ከዛ ይሄ ሰው ያለውን ሁሉ ነገር አጣ። Within one day ያለውን ሀብቱ፣ ልጆቹ በሙሉ ምን አደረገ መሰላችሁ? አጣ። He lost everything። ኢዮብ መጽሐፍ ምዕራፍ 1 ላይ እንሄድና እንደዚህ ይላል። Just ምዕራፍ 1 ቁጥር 1 ላይ ቁጥር 14 ጀምረን ብናነበው ጥሩ ነው ከጊዜያችን አንጻር። እንደዚህ ይላል። ኢዮብ መጽሐፍ።
መልእክተኛም ወደ ኢዮብ መጥቶ በሬዎች እርሻ ያርሱ፣ በአጠገባቸውም አህዮች ይሰማሩ ነበር። የሳባም ሰዎች አደጋ ጣሉ።
አሁን የሳባ ሰዎች ለአህዮቹ አደጋ ጣሉ ይላል። የሳባ ሰዎች የየመን ሰዎች ናቸው። መጥተው ምን አደረጓቸው? አደጋ ጣሉባቸው። Which means ሰዎቹን ገድለው አህዮቹን በሙሉ ይዘው ሄዱ። ስለዚህ የሳባ ሰዎች አህያ ነው የሚፈልጉት፣ ሌላ አይፈልጉም ማለት ነው። እና አህያ ደግሞ በዛን ጊዜ አሁን ያለው መኪና ማለት ነው። እና ያ በጣም ኢምፖርታንት ነገር ነው። እና የሳባ ሰዎች አህያዎቹን ዘርፈው ገድለው አንድ ሰው ብቻ ነጋሪ ወይ ደግሞ መርዶ የሚያረዳ ሰው ወደ ኢዮብ ብቻ አመለጠ እንጂ ሁሉም ገደላቸው። ከዛ በኋላ ይዘው ሄዱ ይላል። እሺ።
የሳባም ሰዎች አደጋ ጣሉ፣ ወሰዷቸውም፣ ብላቴኖቹንም በሰይፍ ስለት ገደሉ። እኔም እነግርህ ዘንድ ብቻዬን አመለጥኩ አለው።
ከዛ በቃ እኔ ብቻዬን ወደ አንተ መጣሁ፣ አመለጥኩ። ያመለጥኩት እኔ ነኝ፣ ሁሉም የሳባ ሰዎች አህዮቹ ይዘው ሄዱ አለ። እሺ።
እርሱም ገና ሲናገር ሌላ መጥቶ
ገና ሲናገር፣ የሚገርም ነገር፣ ሁለተኛው ቀን አይደለም፣ በሶስተኛው ቀንም አይደለም፣ the same day እሱ ከጨረሰ በኋላ አንደኛው መልእክት ይዞለት መጣ። እሺ።
የእግዚአብሔር እሳት ከሰማይ ወደቀች፣ በጎቹንም አቃጠለች፣ ጠባቂዎቹንም በላች።
ከዛ የእግዚአብሔር እሳት ደግሞ ከሰማይ ወረደችና ምን አደረገች? በጎችን አቃጠለች፣ ሰዎችን በቃ እሳት መጣ ማለት ነው። ከዛ አንድ ነጋሪ ብቻ ደግሞ መጣ። እሺ፣ ሁለተኛው ነው።
እርሱም ገና ሲናገር ሌላ መጥቶ
ገና ሲናገር፣ ገና ንግግሩ ሳይጨርስ ሌላ ደግሞ መርዶ ይዞለት መጣ።
ከለዳውያን በሦስት ረድፍ ተከፍለው በግመሎቹ ላይ አደጋ
ከለዳውያን የሚለው ኢራን ማለት ነው፣ ወይ ደግሞ አብርሃም የመጣበት ስፍራ የከለድ፣ ከዛ ነው አብርሃም የመጣው። By the way፣ ይሄ ካርታ የምታዩት እስራኤል ያለችው እስከ ከለዳውያን፣ እስከ ጤግሪስና ኤፍራጢስ ወንዝ ድረስ ነበረ ለአብርሃም የሰጠው ምድር። እና ከዛ የመጡ ሰዎች ደግሞ የሚፈልጉት ግመል ነው። ግመሎችን በሙሉ ይዘው ዘርፈው ጠባቂዎችን ገለው ወሰዷቸው። እኔ ብቻ ልነግርህ መጣው ብሎ ነገረው።
እርሱም ገና ሲናገር ሌላ መጥቶ
እሱ ገና ሲናገር ሌላ ደግሞ መጣ። እሺ።
ወንዶችና ሴቶች ልጆችህ በታላቅ ወንድማቸው ቤት ይበሉና የወይን ጠጅ ይጠጡ ነበር።
ስለዚህ ወንዶችና ሴቶች፣ by the way 10 ልጆች ነው የነበሩት፣ ሶስት ሴቶች፣ ሰባት ወንዶች። በጣም ባለጠጋ፣ በልጆች ባለጠጋ የነበረ ሰው ነው። ልጅ ደግሞ የእግዚአብሔር ስጦታ ነው። መቼም ልጅ ማለት አሁን እዚህ ጋር ነው ክርስትናችን ቼክ የሚደረገው፣ እዚህ ጋር ነው። አሁን አየችው፣ እዚህ ወቅት ላይ ስትሆን እንዴት ነው የምታደርገው ነው። አንዳንዱ የሚያደርገው ዘራፍ የሚገርም ነገር ነው። አንድ ልጅ ሞቶበት ራሱ የሚያደርገው ጫጫታ ማለት ነው። አሁን አናልቅስ እያልኩ አይደለም፣ ግን እኛን ዋስትና ያለበት ስፍራ የሚያኖረን ወይ ደግሞ የህይወታችን ነገር የሚለወጠው በእጥፍ እንዲሆን፣ በቃ እጥፍ እጥፍ በረከት። እኔ በጣም ይገርመኛል። እጥፍ በረከት፣ እጥፍ ጸጋ፣ እጥፍ ቅባት፣ እጥፍ ቅባት፣ እጥፍ እጥፍ ዝም ብሎ አይደለም የሚመጣው። ኢዮብ ይሄ ሁሉ ነገር ሲሆን አለፈና ካለፈ በኋላ መጨረሻ ላይ ነው እግዚአብሔር ደግሞ ነገሩን በእጥፍ ሰጠው የተባለው። በምን ላይ ተገኘ እናየዋለን። እሺ።
እነሆም አውሎ ንፋስ ከምድረ በዳ መጥቶ የቤቱን አራቱን ማዕዘን መታው።
የሚገርመው ይሄ ደግሞ ሱናሚ ነው የመጣው። አሁን የምናየው ሱናሚ፣ ንፋስ፣ አውሎ ንፋስ መጣና በአራቱም ማዕዘን ቤቷን ምን አደረጋት? ንቅል አርጓት። የሚገርማችሁ ነገር ቀብር፣ ፕሮፐር ቀብር ራሱ ያልተደረገላቸው፣ ቤቱ ነው የደፈናቸው። ቤቱ ድፍን አደረጋቸው። 10ሩ ልጆቹ በአንድ ቀን ጠፉ። አያችሁ እንዴት ነው በምስጋና መሆን ስንል፣ ምስጋና መሆን ስንል፣ ፕሬዝ መስጠት ስንል መዝለል፣ ሙዚቃ መሞዘቅ፣ እንትን ማድረግ ምናምን አይደለም። ይሄ ሁሉ በአንድ ቀን ውስጥ ሰማ። እሺ።
ኢዮብም ተነሳ፣ መጎናጸፊያውንም ቀደደ።
ምክንያቱም ይሄ ሰው የመጣበት ችግር ይሄ ነው የማይባል ነው። ይሄ ነው የማይባል ችግር ነው የመጣበት። ማንም ሰው ላይ በዚህ ባለነው ሰው ላይ አልደረሰም። ቢደርስ ደግሞ ቸርች ይቅርና ቸርች አካባቢ የምንደርስ አይመስለኝም። ይሄ ሁሉ ነገር ድሃ ሆነ ማለት ነው። ልጆች የሉትም። ሞልቶ የነበረ ሰው ባዶ ቀረ። ይሄ ሁሉ ደርሶበት ምን እንዳለ እናየዋለን። እሺ።
ራሱንም ተላጨ፣ በምድረ በዳም ላይ ተደፍቶ ሰገደ።
ከዛ ራሱን ተላጭቶ ይላል፣ በመሬት ላይ ወድቆ ሰገደ ይላል። አይገርምም? ይህም በጣም የሚገርመኝ ነገር ይሄ ሰገደ የሚለው ነው።
ከመስገዱ በኋላ ያለውን ነገር እስቲ እንየው። እሺ።
እንዲህም አለ።
ከዛ ምን አለ መሰላችሁ? ከሰገደ በኋላ እንዲህም ብሎ ተናገረ።
ራቁቴን ከእናቴ ማኅፀን ወጥቻለሁ፣ ራቁቴንም ወደዚያ እመለሳለሁ። እግዚአብሔር ሰጠ፣ እግዚአብሔርም ነሳ፣ የእግዚአብሔርም ስም የተባረከ ይሁን።
ስብከት ጀመረ። ስብከት ጀመረ። አይገርማችሁም? ለቅሶ አይደለም የጀመረው፣ ስብከት። ተነስቶ ብድግ ሰግዶ ከተነሳ በኋላ ስብከት ጀመረ። ምንድን ነው ያለው? ከዛ በኋላ ራቁቴን ወደዚህ ምድር መጥቻለሁ፣ ራቁቴን ደግሞ ወደ በቃ እሄዳለሁ አለ። ይሄ ደግሞ ዘፍጥረት ላይ ያለው ሄዳችሁ ካያችሁ አፈር ነህና ወደ አፈር ትመለሳለህ። አንድ ጊዜ ፓስተር ዳዊት ምን አለ? ብዙዎቻችን ጥቅሳችን በቃ እግዚአብሔር ጠብቀኝ፣ እረኛዬ ነህ፣ እንትን አድርገኝ ምናምን። እስቲ የዚህ ዓመት ጥቅስ አለ። ከዛ በኋላ ምን ጠቅሰው አፈር ነህና ወደ አፈር ትመለሳለህ የሚለውን እንለጥፋለን አለ። የሚለጥፍ አለ? ያረገ ሰው አለ? የለም። ስብከት ነው የጀመረው። አይገርምም? በቃ ራቁቴን የመጣሁት ራቁቴን ደግሞ እሄዳለሁ። ግን አለ መሰላ ከዛ በኋላ የሚገርመው ይሄ ነው። የእግዚአብሔር ስም ይባረክ። Let the Lord's name be praised አለ። Let the name of the Lord be praised. ምንድን ነው ያለው? አመሰገነ። የሚገርም ነው። ምንድን ነው ሚስጥሩ ካላችሁ፣ እግዚአብሔርን የሚያመሰግነው ስለ ማንነቱ ነው እንጂ ስለ ስጦታዎች አይደለም። አሁን ብዙ ጊዜ እንዴ ትንሽ እንጂ አስብልኝ እንጂ ልጄ ሞቶብኝ፣ እንትን አድርጎብኝ፣ እንትን ጠፍቶብኝ ምናምን ነው የምንለው። አይዞህ ልጆች እግዚአብሔር ናቸው፣ እኛ ሞግዚቶች ነን። እና ያንን ነገር እንኳን ባይገባን ግን ይሄ ሰው ምንድን ነው ያለው? የመጨረሻው let the Lord's name be praised። የእግዚአብሔር ስም ምን ይሁን? የተባረከ ይሁን። ይሄ ሁኔታ እውነት ምስጋና የሚያሰጥ ነው ወይ ካላችሁ አይደለም። እኛ እኮ ትንሽ ነገር የሆናብን ነው ለማመስገን ጉልበት አጥቻለሁ፣ በጣም ጉልበቴ በጣም ደክሟል፣ የእግዚአብሔር ነገር አድክሞኛል እኮ ነው የምንለው። ምንም ሳያደክመን እኮ ነው ራሳችን በደከመን ጊዜ ራሱ ማለት ነው። ይሄ ሰው ኢማጂን የሚላቸው ነገሮች ብዙ ነበሩ። ስለ ልጆች እግዚአብሔር አታስብም እንዴ? እንዴት እንደዚህ ትሆናለህ አላለም። Let the name of the Lord be praised አለ። የሚገርም ነው። እንግዲህ ምስጋና ምንድን ነው? ከሁኔታ ውጭ ነው። ከዛ የሚገርም ነገር ሰይጣን ደግሞ ምን አደረገ? አይ ይሄ ጉዳይ እንኳን በቃ ለዚህ ሰው ከምስጋና ሊያቆመው በቃ ስላልቻለ ብሎ ደግሞ ደግሞ ወደ እግዚአብሔር ሄደ። ምዕራፍ 2 እንሄዳለን ቶሎ ብለን። ምዕራፍ 2 ቁጥር 3 ላይ እንደዚህ አደረገው። ደግሞ ከሁለተኛ ጊዜ ሰይጣን ወደ እግዚአብሔር ሄደ። አይገርማችሁ? ጠላት የሚፈልገው ከምስጋና እንዲያወጣን ነው። ካወጣ በቃ ተሸንፈሃል። እንደዚህ አለ። እሺ።
እግዚአብሔርም ሰይጣንን በውኑ ባሪያዬን ኢዮብን ተመለከትከውን? በምድር ላይ እንደ እርሱ ፍጹምና ቅን እግዚአብሔርንም የሚፈራ ከክፋትም የራቀ ሰው የለም። በከንቱም አጠፋው ዘንድ አንተ በእርሱ ላይ ምንም ብታንቀሳቅሰኝ እስካሁን ፍጹምነቱን ይዟል።
አይገርምም? ያንቀሳቀሰው ማን ነበረ? ለእግዚአብሔር ይሄን ነገር እንዲሆንበት ያደረገው ማን ነበረ? ሰይጣን እኮ ነው። ብታንቀሳቅሰኝ አሁን ስቲል እያመሰገነኝ ነው። አሁን ስቲል እያከበረኝ ነው። አሁን ስቲል እንደ ማንነቴ ክብር እየሰጠ ነው። ስቲል ሃሌሉያ። አይገርምም? ኢዮብ ዋስትና ያለውን ስፍራ በደንብ ያውቃል። አወቀው። አመሰግነዋለሁ እግዚአብሔር አሁንም አለ። ስፍራዬን ምን አላደርግም? አልተውም። እስኪ ጎን ያለው ስፍራህን አትተው እባክህ በሉት። ሃሌሉያ። አንዳንድ ጊዜ ሰዎች ሞኝ ሊሉ ይችላሉ። አሁን የእግዚአብሔር ስም ይባረክ ሲሉ እንዴ አንተ እንደዛ ይባላል እንዴ? ሀዘን እኮ ነው፣ በሀዘን ላይ እንዴ አፍህን እንጂ ምናምን። ይሄ የእኛ እንትን ነው። እኛ ግን እንደዛ አይደለንም። እግዚአብሔርን የምናመሰግነው ከሁኔታዎች ጋር መሆን የለበትም። ነገሮች ስለተስተካከሉ ማመስገን የለብንም።
ነገሮች ስለሌሉ ማመስገን የለብንም። ስላሉ ማመስገን የለብንም። ሁል ጊዜ እንድናመሰግን ተጠርተናል። ሃሌሉያ። ያ ስፍራ ደግሞ የክብር ስፍራችን ነው። ሃሌሉያ። ያ ስፍራ ደግሞ ዋስትና ያለው ነው። አስተማማኝ ስፍራ ነው። ሃሌሉያ። ስለዚህ ኢዮብ ምን አደርጋለሁ አለ፣ በቃ አመሰግነዋለሁ አለ። ሰዎች ሊያጽናኑት መጡ። 42 ላይ ቶሎ ብለን እንሄዳለን። የሚገርም ነገር ነው። ይሄ ሰው ታዲያ እጥፍ ቢሰጠው ይገርማል ወይ ነው። 42 ላይ 16 እስቲ እንሄዳለን ቶሎ ብለን። እግዚአብሔር እንደዚህ ሲያደርግለት ነው የምናየው። እድሜ ጠግቦ ከነበረው እድሜ ጥግብ ብሎ ከ12 ጀምረን እስኪ ከ12 እግዚአብሔር
እግዚአብሔርም ከፊተኛው ይልቅ የኋለኛውን ለኢዮብ ባረከ።
አይገርምም? ምንድን ነው ሚስጥሩ? የባረከበት ሚስጥር እዚህ ጋር ማየት እንችላለን። What is the secret? እምቢ አለ። የጠላትን ድምፅ አልሰማም፣ የሁኔታ ድምፅ አልሰማም፣ የነገሮች ድምፅ አልሰማም። የምሰማው እኔ የማመልከው እኔም እግዚአብሔርን የማመሰግነው ከሁኔታ ውጭ ነው። እስቲ ላመሰግነዋለሁ። ስለዚህ እግዚአብሔር እንዲባርከው ብሎ አይደለም ያመሰገነው። እኛ አሁን እግዚአብሔር እንዲባርከን፣ ና፣ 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 ይሄማ እንካና እንትን ነው የሚሆን ያለው። እግዚአብሔር እንደዛ አይደለም። ሊመሰገን የሚገባው እግዚአብሔር ስለ ማንነቱ ነው። በሰማይ ያሉት ምንድን ነው የሚያደርጉት መሰለህ? ልክ ሲያዩት በቃ ዘውዳቸውን ይደፋሉ፣ ተመስገን ይላሉ። ሲነሱ እንዴ አንተ ሌላ ሆንኩ እኮ አሁን ደግሞ በቃ ይጥላሉ። ስለ ማንነቱ ሊያደርግላቸው አይደለም ወይ ሌላ ነገር ሊጭንላቸው አይደለም። የጫነላቸው ራሱ እየጣለው። ሃሌሉያ! ኧረ ክብር ለእግዚአብሔር ይሁን። ሃሌሉያ! ነገሮች ራሱ ቢሞሉብን ቢጨፈጨፉ የፈለገ ነገር ቢኖረን እዚህ ጥለነው የምንሄድ ነው። ገባው። ኃይለኛ አገልጋይ ነው። ኃይለኛ የእግዚአብሔር ሰው ነው። ራቁቴን ነው የሚሄደው፣ ግን የእግዚአብሔር ስም ይባረክ። ሃሌሉያ! ይሄ እንደዚህ እንዴ ቀላል አይደለም። ከዛ እንደዚህ አለ። እሺ ቀጥልኝ ፓስተር።
14,000ም በጎች፣ 6,000ም ግመሎች፣ 1,000ም ጥማድ በሬዎች፣ 1,000ም እንስት አህዮች ነበሩት። ደግሞም ሰባት ወንዶችና ሶስት ሴቶች ልጆች ሆኑለት። የመጀመሪያይቱንም ስም ይማሚ፣ የሁለተኛይቱም ስም ቃስያ፣ የሦስተኛይቱም ስም አማልቲያስ ቂራስ ብሎ ሰየማቸው። እንደ ኢዮብ ሴቶች ልጆችም ያሉ የተዋቡ ሴቶች በአገሩ ሁሉ አልተገኙም።
የሚገርም ደግሞ ይሄ ነው። ይሄ በጣም ይገረመኝ። እዚህ ጋር ስቆም የመጀመሪያ የነበሩ ሴቶች እንዴት ነበሩ ነው። አሁን ስለነሱ ባይገለጽልን ግን እዚህ ጋር ደግሞ ውበት ራሱ ጨመረ። አይገርምም? ሴቶቹ በአገር ሁሉ በኡር ላይ ካሉ አካባቢዎች በሙሉ ሴቶች ልጆቹ ሶስቱም በቃ ቁልጭ ያሉ በቃ እንደነሱ ያለ ቤት ያላቸው የለም። በምስጋና ላይ መሆን እዩት ወገኖቼ። አሁን ስለ ሴት ምናምን ማውራት ፈልጌ አይደለም፣ ደግሞ እሷን ይዛችሁ እንዳትወጡ። አሁን እኔ እያልኩ ያለሁት በቃ እግዚአብሔር ነገሮችን ሲለውጥ በፕሬዝ ውስጥ ስንሆን በቃ ከሁኔታ ውስጥ ውጭ የሆነ ነገር ለእግዚአብሔር ስንሰጠው ከመጀመሪያችን ይልቅ ኋላኛችን ምን ያደርጋል? ያምራል። ክብር ለእግዚአብሔር ይሁን። ክብር ለኢየሱስ ይሁን። አሜን። ስለዚህ በጣም ውብ ነበሩ ይላል። ከዛ ምን ይላል መሰላችሁ? ቀጥልልኝ። የሚገርመው መጨረሻ ላይ እንደዚህ ይላል።
እንደ ኢዮብ ሴቶች ልጆችም ያሉ የተዋቡ ሴቶች በአገር ሁሉ አልተገኙም። አባታቸውም ከወንድሞቻቸው ጋር ርስት ሰጣቸው። ከዚያም በኋላ ኢዮብ 140 ዓመት ኖረ። ልጆቹን የልጅ ልጆቹንም እስከ አራት ትውልድ ድረስ አየ።
የሚገርም ነው።
ኢዮብም ሸምግሎ
እስከ አራት ትውልድ ድረስ፣ four generation። የምስጋና ሚስጥር አያችሁ? Four generation አይቶ እድሜ ጥግብ ብሎ ከዛ ሞተ። ራቆቱ ሞተ። ከብሮ ከብዶ ነገሮቹ ተከናውነውለት ከነበረው እጥፍ ህይወት ኖሮ ሄደ። ለምን? ቁልፉን የያዘ ሰው ነው። መሆንን የገባው ሰው ነው። ስፍራ መርጦ የሚኖር ሰው ነው። በማንም ስፍራ ላይ አይቀመጥም። አሁን ስፍራችን የመምረጥ ፈንታ የኔና የናንተ ነው። በማጉረምረም ስፍራ መኖር እንችላለን። በምስጋና ስፍራ መኖር እንችላለን። በምስጋና ስፍራ ከኖርን ክብር አለ። ከምስጋና ውጭ ከወጣን ደግሞ at the end of the day ትኖራለህ፣ ግን በቃ ተጎሳቅለህ ነው የምትኖረው።
ክብር ለእግዚአብሔር ይሁን። ስለዚህ ምስጋና ዋስትና ያለው ስፍራ ነው። በዋስትና ያለው ስፍራ መሆን በምስጋና ውስጥ ነው። ከብሮ ሄደ። መዝሙር ዳዊት 103 እንሄድና የሚገርም ዳዊት ደግሞ እንደዚህ ብሎ ተናገረ። ይሄ ዳዊት እንደምታውቁት በጣም የሚገርም እግዚአብሔር ነገር የገባው የምስጋና ዘርም ነው እና እንደዚህ ሲል ተናገረ። ይሄ በጣም ፓወርፉል ነው። ይሄ ዳዊት ምን አይነት ሰው ነው? ስለ ምስጋና ሲናገር እንደዚህ አለ። ቀጥልልኝ።
ነፍሴ ሆይ እግዚአብሔርን ባርኪ፣ አጥንቶቼም ሁሉ የተቀደሰ ስሙን። ነፍሴ ሆይ እግዚአብሔርን ባርኪ፣ ምስጋናውንም ሁሉ አትርሺ። ኃጢአትሽን ሁሉ
ጌታ ይመስገን። እንደዚህ አለ፣ "Give praise to the Lord, O my soul, let everything in me praise to his holy name" አለ። ሃሌሉያ። አይገርምም? አጥንቶቼ እናንተ አላቸው እግዚአብሔር ተዉትና አፉ ብቻ አይደለም፣ እናንተ አጥንቶቼ አላቸው። ስሙ፣ ለእግዚአብሔር ምን አድርጉት? አመስግኑት። ምን ማለት ነው? ጉልበቴ እስካለ ድረስ፣ አጥንቴ እስካለ ድረስ፣ አንደበቴ እስካለ ድረስ እኔ የማደርገው ምንድን ነው አለ? ምስጋና ብቻ ነው አለ። ለምን? ዋስትና ያለው ስፍራ እንደሆነ ገባው። ስለዚህ ምንድን ነው ዛሬ የተቀመጥንበት ስፍራ? ስፍራችን እንወቀው። ስፍራችን በምስጋና ስፍራ መሆን አለበት። ምስጋና ዋስትና ያለው ስፍራ ስለሆነ ዳዊት አለ፣ በቃ እኔ አለ፣ በቃ አይምሮዬም አጥንቴም ነገሬም እግዚአብሔርን ከማመስገን ሌላ ውጪ ለሌላ አልሰጥም አለ። He decide፣ ወሰነ። አመሰግናለሁ፣ whatever the situation is እያለ ነው ያለው። ያያችሁ ነገሮች ይመጣሉ ይሄዳሉ፣ እነሱ አይደለም። የኢዮብ ሀብታም ነበረ፣ ሀብቱ ሄደ። ታዲያ በምስጋና ውስጥ ስለነበረ ሀብት ብቻ አይደለም የመጣለት፣ እጥፍ፣ እድሜም እጥፍ፣ ሌላም እጥፍ፣ ሌላም እጥፍ። የእግዚአብሔርን ማክበርም ደግሞ እንደ ኢዮብ የተመሰከረለት ሰው የለም። ክብር ለእግዚአብሔር ይሁን። ትልቁ ምሳሌ የሚሆነን በአዲስ ኪዳን ደግሞ የጳውሎስና የሲላስ ነው። የሐዋርያት ሥራ ምዕራፍ 16 ላይ ተቀጥቅጠው ወገባቸው ሁሉ ቁስል በቁስል ሆኖ መንፈቀ ሌሊት ሲሆን በቃ እስቲ እንደው እግዚአብሔር ወይ ምን አድርገን ነው ብለው አይደለም እንትን ያሉት። የድሉ ሚስጥር፣ የዋስትና ሚስጥር ስለገባቸው መንፈቀ ሌሊት ሲሆን፣ መንፈቀ ሌሊት ሲሆን they sang and praises unto God ይላል በ King James Version ላይ። They sang and praises unto God። አይገርምም? ዘመሩ ነው የሚለው በብዙ ቦታ ላይ። በ King James ኡ ካያችሁት they sang praises unto God። የምስጋናን ዝማሬ ወደ እግዚአብሔር ምን አደረገው? ሲያቀርቡ ሁኔታው ተቀየረ። የእነሱ ሁኔታ ብቻ አይደለም የተቀየረው። They choose to be in the praise እንጂ ሁኔታው የሚመች አይደለም። አሁን እኮ እንደምታውቁት ውሃ፣ ዝናብ ምናምን አንዳንድ ነገሮች እንትን ብሎን የምንሰጣቸው ኤክስኪውዞች ብዙ ናቸው ለእግዚአብሔር። በቃ እነዚህ ሰዎች ግን መረጡ፣ ወሰኑ። They decide to praise him whatever it is the situation, the circumstance። አሁን እነዚህ ሰዎች ተራ ሰዎች ናቸው፣ እንደኔና እንደናንተ ናቸው። ኢየሱስን የተቀበሉ፣ የተጠመቁ፣ የድህነት ትምህርት የተማሩ። አሁን ሌላ ነገር እንዳይመስላ እንደዛ ነው። ሌላ የሆነ በቃ በእነሱ ዘመን እኮ ምናምን ቅድም እያለ ነበር ወንድማችን ተስፋ፣ የሆነ ኢየሱስ ቢኖር እኮ አሁን እንደዚህ ይሆን ነበር። No, no, no፣ እንደውም የበለጠው ብፅዕና ያለው እኛ ነን፣ ያላየነው ሰዎች። የበለጠው ክብር ያለው ለእኛ ነው። ስለዚህ ምን አደረጉ? They decide to praise። በምስጋና ያለው ድል ከዛ በኋላ ተገለጠ። ምድር ምን ሆነች? ሼክ ሆነች።
የብዙዎች እስራትም ምን አደረገ ይላል? ተበጣጠሰ፣ ተፈታ። ለምን? የወሰኑ ሰዎች እዛ ጋ ተገኙ። ቁስላቸውን የማያዩ፣ መሰደባቸውን የማያዩ፣ መሰደዳቸው የማያዩ፣ የሆነ ነገር እንትን ቢሉ የማያኮርፉ ማለት ነው። በእግዚአብሔር ላይ አንዳንድ ጊዜ እናኮርፋለን። እኔ እግዚአብሔር አኩርፌያለሁ። በቃ አንዳንዴ እግዚአብሔርን ስለ ፍቅሩ ምናምን ጓደኛችን እናደርገዋለን። እግዚአብሔር እኮ እግዚአብሔር ነው። ጎን ያለው እኮ እግዚአብሔር እግዚአብሔር ነው በሉት። ሃሌሉያ። አንዳንዴ የእግዚአብሔር ፍቅር ሪሊዝ ስለሆነ በፍቅር ላይ ማመፅ የለብንም። እግዚአብሔር ምንድን ነው? እግዚአብሔር ነው። Which means በቃ መሆን ባለብን ነገር ላይ እንድንሆን ነው እግዚአብሔር የሚፈልገው። በምስጋና መሆን፣ በፕሬዝ መሆን። ክብር ለእግዚአብሔር ይሁን። ዘጸአት ላይ መጨረሻ ዘጸአት እንሄድና ሙሴ እንደዚህ ብሎ ተናገረ። ዘጸአት 15:2 ላይ እንደዚህ አለ።
ጉልበቴ ዝማሬም እግዚአብሔር ነው።
ዋው!
መድኃኒትም ሆነልኝ። ይህ አምላኬ ነው፣ አመሰግነውም አለሁ። የአባቴ አምላክ ነው፣ ከፍ ከፍ አደርገዋለሁ።
የሚገርም ነው። ሙሴ እንደዚህ ብሎ ዘመረ። He is my God and I will praise him አለ። He is my God and I will praise። እሱ ምንድን ነው አለ? ጉልበቴ ነው። ስናመሰግነው ጉልበት ነው የምናገኘው። በኃይል ውስጥ ነው የምንሆነው። በማሸነፍ ውስጥ ነው የምንሆነው። በድል ውስጥ ነው የምንሆነው። Just ግን መወሰን አለብን። We have to decide። በአፋችንም በአእምሯችንም በአጥንታችንም እግዚአብሔርን ብቻ ከሁኔታ ውጪ እንድናመሰግነው መወሰን አለብን። ክብር ለእግዚአብሔር ይሁን። ስለዚህ ምን አለ? ጉልበቴ ዝማሬ እግዚአብሔር ነው፣ መድኃኒቴ ሆነልኝ። ምን ሆነልኝ አለ? በቃ እኔ ሳመሰግነው በቃ መድኃኒት ነው የሚሆንልኝ። መድኃኒት ፍለጋ አይደለም የሚሄደው። በምስጋና ውስጥ ፈውስ አለ። በምስጋና ውስጥ መጽናናት አለ። አሁን ሰርካምስታንስ ያለበት ወይ ደግሞ ከሰርካምስታንስ ጋር የተያያዘ ምስጋና አይደለም እያልን ያለው፣ የወጣ በከበበህ ነገር ላይ ሆነ ፕሬዝ መጨመር። ሃሌሉያ። በከበደህ ነገር ላይ ሆነ ፕሬዝ መጨመር፣ ያኔ ፈውስ ይመጣል። ሃሌሉያ። የመጨረሻ ኢሳያስ 65:7 እናይና እንጨርሳለን። እና ፊልጵ 4:6 ላይ ሁሉ ነገራችን ወደ እሱ ጥለን በምስጋና ወደ እግዚአብሔር ማሳወቅ ብቻ ነው ያለብን። ማስታወቅ ነው እንጂ ሌላ ምንም አያስፈልግም። በምስጋና ሆነን፣ በምስጋና ሆኖ እግዚአብሔር የምናገረው ነገር እግዚአብሔር ራሱ አይሰማውም። እዛ ውስጥ ነው ያለው እግዚአብሔር። እዛ ላይ ነው የሚቀመጠው፣ እዛ ላይ ነው የሚኖረው። እሺ፣ ኢሳያስ 63:7 እናነብና እንጨርሳለን። ጌታ ይመስገን። እስቲ በእግሮቻችን ቆመን ይህን ቃል እናነባዋለን። ጌታ ይመስገን። ከወደዳችሁ። 63:7።
እግዚአብሔር እንደሰጠን ሁሉ የእግዚአብሔርን ቸርነትና የእግዚአብሔርን ምስጋና እንደ ምሕረቱና እንደ ቸርነቱም ብዛት ለእስራኤል ቤት የሰጠውን ትልቅ በጎነት አሳስባለሁ።
ጌታ ይመስገን። ዛሬ እግዚአብሔር እያሳሰበን ያለው እግዚአብሔር እንደሰጠን ሁሉ እግዚአብሔር ቸርነትና የእግዚአብሔር ምስጋና ይለዋል። የእግዚአብሔር ምስጋና አይገርምም? ቸርነት አለው እግዚአብሔር፣ ምሕረት አለው። የእግዚአብሔር ምስጋና እንደ ምሕረቱና እንደ ቸርነቱ ብዛት ከእስራኤል ቤት የሰጠውን ቸርነት ትልቅ በጎነት አሳስባለሁ። እስቲ በጎናችሁ ያለው እግዚአብሔር በሉት። ሃሌሉያ። ምሕረቱና ቸርነቱ እንደሰጠህ ብዛት በሉት። ሃሌሉያ። የሰጠን ብዛቱ መዓት ነው። ሃሌሉያ። አሁን ግን ሃሌሉያ የእግዚአብሔር ምስጋና ሃሌሉያ በዛ ውስጥ እንድትኖር እግዚአብሔር ያሳስብሃል በሉት። ሃሌሉያ። እግዚአብሔር ማሳሰቢያ እግዚአብሔር ይናገርሃል በሉት። በጎን ያለው እግዚአብሔር ያሳስብሃል በሉት። ጌታ ይመስገን። ዛሬ ያለውን ህይወት እንድትኖር እግዚአብሔር ይፈልጋል። ይህ ለአንተ ማሳሰቢያ ነው። ሃሌሉያ። በዛ ውስጥ ሁኔታም ቢበረታ፣ ነገሮችም ቢበዙ፣ ወጀብም ቢበዛ፣ በምስጋና ውስጥ ከሆንክ እግዚአብሔር ካንተ ጋር ነው። ሃሌሉያ። ምሕረቱና ቸርነቱ ካንተ ሃሌሉያ አያርቅም። ክብር ለእግዚአብሔር ይሁን። ትሻገራለህ፣ ነገሮቹ ሁሉ ይፈታሉ። ሃሌሉያ። እግዚአብሔር ዛሬ ያሳስብሻል። እግዚአብሔር ዛሬ ያሳስብሃል። ስለ እግዚአብሔር ክብር እንስጠው። ጌታ ይመስገን። Praise God.
ሃሌሉያ። እስኪ ለእግዚአብሔር ክብር ምስጋና። ሃሌሉያ። እግዚአብሔርን የሚያመሰግን ህዝብ፣ ትውልድ። ሃሌሉያ። እስኪ እግዚአብሔር እንዴት ነው የምናመሰግነው? እስኪ እልልታችን፣ ጭብጨባችን፣ ሃሌሉያ። አንደበቶቻችን ተከፍተው እግዚአብሔርን የሚያመሰግኑ፣ ሃሌሉያ። ኢየሱስ በምስጋና ውስጥ የምንኖር፣ ሃሌሉያ። እግዚአብሔር በእኛ ምስጋና ውስጥ ይኖራል። ሃሌሉያ። እናንተ ባላችሁበት እግዚአብሔር አለ፣ እኛ ባለንበት እግዚአብሔር አለ። ሃሌሉያ። እስኪ እጆቻችሁን አንሱና እግዚአብሔርን አመስግኑት። ሃሌሉያ ኢየሱስ፣ ሃሌሉያ ኢየሱስ፣ ሃሌሉያ። አባት ሆይ፣ ሃሌሉያ፣ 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 ሃሌሉያ ኢየሱስ፣ ሃሌሉያ። እጆቻችሁን አንሱና እግዚአብሔርን አመስግኑት ወዳጆቼ። እግዚአብሔር በምስጋና ውስጥ የሚኖር፣ በምስጋና ውስጥ የሚያድር እግዚአብሔርን፣ ሃሌሉያ፣ ሃሌሉያ፣ ሃሌሉያ ኢየሱስ፣ ሃሌሉያ ኢየሱስ። እናመሰግንሃለን እግዚአብሔር፣ ከፍ እናደርግሃለን እግዚአብሔር፣ ክብር እንሰጥሃለን እግዚአብሔር፣ ንገስ እንልሃለን እግዚአብሔር። ሃሌሉያ። ለአንተ ይገባሃልና እግዚአብሔር ተመስገን። ሃሌሉያ። አንደበቶቻችሁን ከፍታችሁ እግዚአብሔርን አመስግኑ። ሃሌሉያ። ኦ ኢየሱስ፣ ሃሌሉያ ኢየሱስ። ብዙ አድርገህልኛል፣ ከቁጥር ያለፈ፣ ከቃላት ያለፈ፣ ከንግግር ያለፈ ብዙ አድርገህልኛል፣ ከቁጥር ያለፈ፣ ከቃላት ያለፈ፣ ከንግግር ያለፈ የሕይወቴ
ትርጉም ነህ፣ የከፍታዬ ምክንያት፣ መዳን የሆንክላት ለአንዷ ነፍሴ ወደህ የተቤዠሃት፣ ተስፋ የማደርግ ትመጣለህ ብዬ የእውነቱን ልናገር ከውስጥ ከመንፈሴ
ኑሮ አይጥመኝ ያላንተ ኢየሱስ። የእውነቱን ልናገር ከውስጥ ከመንፈሴ ኑሮ አይጥመኝ ያላንተ ኢየሱስ። ሃሌሉያ ኢየሱስ። እስኪ ለእግዚአብሔር እልልታን ጭብጨባን ስጡት። ሃሌሉያ። ይገባሃል በሉት። ሃሌሉያ። ማዶራባስ ብዙ ተደርጎልናልና፣ ብዙ አድርጎልናልና። ሃሌሉያ። ቢደረግልንም ባይደረግልንም፣ ቢሆንልንም ባይሆንልንም፣ ነገር ግን በክርስቶስ ብቻ ስለዳንን፣ ሃሌሉያ፣ ለእሱ ምስጋናን እንሰጣለን። ጌታ ስላዳነን ብቻ፣ ሃሌሉያ፣ መዳንን በእሱ ስላገኘን ብቻ፣ በምድር ላይ የሚሆኑት ነገሮች ሁሉ ቢሆኑም ባይሆኑም፣ ሃሌሉያ፣ ነገር ግን አንዴ የተጨረሰልን ነገር ስላለ ለእግዚአብሔር እስኪ ምስጋና፣ ሃሌሉያ፣ ይገባሃል በሉት። እስኪ እግዚአብሔርን ይገባሃል በሉት እግዚአብሔርን። ሃሌሉያ ኢየሱስ። ሃሌሉያ። ሰይ ሃሌሉያ። ኢየሱስ ጌታ ነው። ሁላችንም ባለንበት ቁጭ እንላለን። ጌታ ኢየሱስ ክርስቶስ ይባርክ። ዳኒ።